ይሄ የአዳምን ልጆች ሁሉ ወክላ አዳም መዳን እንደፈለገ ታምና እመቤታችን በዛች ጠባብ ቤተ መቅደስ ውስጥ ይህን ታላቅ የምስራች ተቀበለች። ከእርሷ ፈቃድ የተነሳ አካላዊ ቃል ወደ ማኅፀኗ መጣ፣ አደረ። ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ሰው ሆነ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ በማይለይ ምስጢር፣ በማይከፈል ምስጢር ሁለት ባህሪ አንድ ባህሪ ሆኖ አየነው። አምላክ ተገለጠ። ቤተ ክርስቲያንን ተዋህዳት፣ አካሉ አደረጋት። የድንግል ማርያም ማኅፀን ጫጉላ ቤት ነው። የክርስቶስና የቤተ ክርስቲያን ውህደት የተከናወነበት ቤተ ክርስቲያንን ጥሎሽ አድርጎ ያቀረበላት ክርስቶስ ራሱ ነው። ወደ መስቀል ወጥቶ እንዲህ ይላል አንድ ሊቅ፣ ይህ ሙሽራ ይላል ክርስቶስን ድንቅ ሙሽራ ነው። የዚህ ዓለም ሙሽሮች ይጋባሉ፣ በሰርጋቸው እድምተኛ ይጠራሉ፣ በግ አርደው ያበላሉ፣ እነሱም ይበላሉ አለ። ይህ ሙሽራ ግን አለ ክርስቶስ ልዩ ሙሽራ ነው አለ። በቀራንዮ ሰርግ ቤት በመስቀል ላይ ተዳረና ቤተ ክርስቲያንንም በወርቅ ደሙ ቀለበትነት አጨና ራሱን በግ አድርጎ ብሉኝ ብሎ ጠራ። ስሙ ለዘላለም የተመሰገነ ይሁን። እንዲህ ባለ መንገድ ቤተ ክርስቲያንን አካሉ አደረጋት ክርስቶስ። ስለዚህ ነው ሊቃውንቱ ይህ ጋብቻ ልዩ ጋብቻ ነው፣ መለያየት የሌለበት አንድነት ነው፣ የክርስቶስን መንግሥት የሚያሳይ ዓለም ነው። ስለዚህ እግዚአብሔር ነው አንድ ያደረገው። ባልና ሚስቶቹ አንድ እንዲሆኑ የወላጆቻቸው ፈቃድ ብቻ አይደለም፣ እሱ ሁለተኛ ነው። የመጀመሪያው የእግዚአብሔር ፈቃድ ነው። ስለዚህ ዛሬ ንብረት ለእህታችን ለራሔል ራስ ነው። በዚህ ጋብቻ ውስጥ የወንድ የበላይነት የሴት መብት የሚባል ነገር የለም። ሁለቱም እሷ ጌታዬ ትለዋለች፣ እርሱ እመቤቴ ይላታል። በአንድ ቤት ውስጥ ጌታ ባሪያ ነው ሊኖረው የሚችለው። አሁን ግን እርሱ ጌታዋ ነው፣ እሷ ደግሞ እመቤቱ ናት። አስደናቂ ምስጢር ነው። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ባለ ሕይወት የዓለም ሀሳብ ሳይሰብራቸው የክርስቶስን መንግሥት እያሰፉ የሚኖሩበት ስለሆነ ክርስቶስ ጋብቻን በራሱ የስጋዌ ምስጢር ምሳሌነት አስተምሮታል። ስለዚህ ይህ ሁለቱ አንድ የሆኑበት ምስጢር ልዩ ነው። በዓይናችን እናያቸዋለን። ሁለት ወንበር ላይ ተቀምጠዋል። በእርግጠኝነት ሁለት የእጅ ሞባይል ስልክም ይኖራቸዋል። ሁለት መታወቂያም ይኖራቸዋል። ሁለት ስምም አላቸው። ታክሲም ላይ ሲሳፈሩ ሁለት ወንበር ይጠቀማሉ። በሚያስደንቅ ሁኔታ ግን የተሰበሰቡበት ጎጆ ሁለትነት የሌለው የማይከፈል አንድነት ነው። እግዚአብሔር ስሙ የተመሰገነ ይሁን። ማንም ሊከፍለው የማይችለው ልዩ አንድነት ነው። የሚጠበቅ አንድነት ነው። ቤተ ክርስቲያን ለክርስቶስ ልጅ በጥምቀት አምጣ ወልዳ እንደምትሰጠው ልክ እንደዚሁ ደግሞ የእግዚአብሔር ፍጥረት የሚቀጥልበት እግዚአብሔር አንድ ጊዜ ነው የሰውን ነፍስ የፈጠረው። አንድ ጊዜ ብቻ አዳምን ፈጠረ። አንድ ጊዜ ከአዳም ጎን ሔዋንን ሰራ እግዚአብሔር። ከዚህ በኋላ በባልና በሚስት ከሁለቱ በሚገኙ ልጆች ከደማቸው ከስጋቸው እየከፈለ ፍጥረት እንዲቀጥል የሰጠው አደራ የሰጠው ትልቁ ተቋም ቢኖር ጋብቻ ነው። ይህ ጋብቻ አንድ ነው። ከዚህ በኋላ በሁለቱ መካከል በሽምግልና የእህታችን እናትም አባትም ይኸው ፈቅደናል፣ ወደናል፣ ሰጥተናል ብለዋል። የንብረትም ቤተሰቦች እንደዚሁ ሰጥተዋል። ከዚህ በኋላ ሁለቱም አባትና እናታቸውን ይተዋሉ። ይሰርዛሉ ማለት አይደለም። በጎጇቸው ውስጥ ኃላፊነት የሚወስዱት እነሱ ብቻ ናቸው። ከእነሱ ቀጥሎ ትልቁ ዳኛቸው እግዚአብሔር ነው። እግዚአብሔር ነው የሚዳኛቸው። እርሱ የሁለቱም አባት ነው። እርሱ የሁለቱም እናት ነው። ምናልባት የእናት የሴት እናት እኮ ብትመጣ ትንሽ ግጭት እንኳ ቢፈጠር የሴት እናት ስለሆነች ለልጇ ታደላለች። እግዚአብሔር ግን ለማን ያዳላል? አንተ አቡነ ወአንተ ምን አንተ አባትም እናትም ነው የምንለው የሁላችን አባት ነው። የሁለቱ አባት እግዚአብሔር በመካከላቸው በቤተ ክርስቲያን በኩል አንድ እንዲሆኑ ሰንሰለት ሆኖ ገብቷል። እግዚአብሔር አንድነታቸውን ይጠብቅ፣ ጋብቻቸውን ያስፋ፣ በልጅ በበረከት ይጎብኝልን። እግዚአብሔር ይስጥልን።
ጆሮ ይሁን ምስጋናው ሳስቶ አላውቅም። ደግማችሁ እስኪ ለሶስተኛ ጊዜ በደንብ አድርጋችሁ አመስግኑ። እጅግ የሚማርክ የሚያሳርፍ የሚያረጋጋ ቃል ነው። በእውነት ቃሉን የመገበን የአባቶቻችን አምላክ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ በዘመናችን በቤተ ክርስቲያናችን ቀድሞ እንደነበረው ችግር የወንጌል የትምህርት ችግር የለም። እንደነዚህ ያሉ አንደበተ ርቱዕ የሆኑ ሊቃውንተ ቤተ ክርስቲያን በቃልም በሕይወትም የሚያስተምሩ መምህራን ሞልተዋል። የምንሰማም ጥቂት አይደለንም። በሕይወት የምንኖር ግን በጣም እያነስን ከመምጣታችን የተነሳ ይኸው በዘመናችን የምናየው ሁሉ እንድናየው ግድ ሆኗልና፣ ነገር ግን እንደኛ ድካም ሳይሆን እንደ መድኃኔዓለም ቸርነት እንደ ድንግል ማርያም አማላጅነት በሰማነው ቃል በሕይወት ኖረን 30፣ 60፣ 100 መልካም ፍሬ እንድናፈራ እግዚአብሔር ይፍቀድልን። ቃሉን ላስተማሩን ለመምህራችን ለመጋቤ ሕይወት ተስፋዬ ሞሲሳ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በሕይወት በጤንነት ይጠብቅልን። እሺ፣ አሁንም ወደ ዝማሬ ይሆናል የምወስዳችሁ። ዛሬ የዝማሬ ቀን ነው። ሁለት መዘማሪያን በቅደም ተከተል ይዘምሩልናል። የመጀመሪያው ከጥበብ ሰዎች መካከል ነው። እንግዲህ የጥበብ ሰዎችም ጥበብን ያገኙት ከቤተ ክርስቲያን ነው ብለው መምህራችን እንዳስተማሩን እውነት ነው። ደግሞም ጥበብ አግኝተናልና ብለው ቀምተው አልሸሹም። ቤተ ክርስቲያን በሰጠቻቸው ጥበብ ቤተ ክርስቲያንን እያከበሯት ናቸውና ከአርቲስቶች ወይንም ከጥበብ ሰዎች መካከል ዘማሪት እህታችን ትዕግስት ትዘምርልናለች። ትዘምርልናለች። ከእሷ ጋር በመሆን እግዚአብሔርን በምስጋና እናከብረዋለን። በደንብ እልል እያላችሁ እያጨበጨባችሁ እግዚአብሔርን አመስግኑት። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የኢትዮጵያ እንቁ ፈርጦች እንደምን አደራችሁ? እንደምን ቆያችሁ? እንደምን አላችሁ? እንኳን ለዚህ ቀን እግዚአብሔር አምላክ የሊቀ መላእክቱ የቅዱስ ሚካኤል አምላክ እንኳን ለዚህ ቀን በሰላም አደረሰን አደረሳችሁ። ንቦዬ በጣም ነው የምወድህ። እንኳን እመ አምላክ ወላዲተ አምላክ የምወዳት እናቴ እንኳን ለዚህ ቀን አበቃችልኝ። አጭር መዝሙር ዘምርና በሚቀጥለው አስረክባለሁ። ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእውነት እንደዚህ በሁለት ወገን ስለት ያላቸው ለዓለም በሚገባው ቋንቋ ዓለምን የሚያስተምሩ፣ ለቤተ ክርስቲያን ደግሞ የራሷ ቋንቋ በሆነው ዝማሬ የሚያገለግሉ አገልጋዮቻችንን እግዚአብሔር ይጠብቅልን። ለእህታችን ዝማሬ መላእክት ያሰማልን። እንግዲህ ሌሎችም ዘማሪያን የጥበብ ሰዎች ነበሩ። ይበቃል ሰዓት፣ በአንደኛችን ተወክለናል ብለዋልና እስኪ ሁሉንም አንድ ጊዜ አመስግኑልን። ሁሉንም አንድ ጊዜ አመስግኗቸው። ሀብቱን አብዝቶ የሰጣቸውና እንዲያገለግሉ የፈቀደላቸው እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
ዝማሬ እንዘምርና ከዚያ በኋላ ወደ ስጦታ መርሃ ግብር ነው የምንሄደው። ለቤተ ክርስቲያንም የሚቀርብ ስጦታ አለ። ለቤተ ክርስቲያናችን ልጆች ለሙሽሮችም የሚቀርብ ስጦታ ስላለ ማለት ነው። አሁን ዝማሬውን የሚያቀርብልን ወንድማችን ዘማሪ ዲያቆን እስጢፋኖስ ይሆናል። ከእሱ ጋር በመሆን እንዘምራለን። አምላከ ቅዱሳን በዝማሬው ይባርከን ዘንድ ቅዱስ ፈቃዱ ይሁንልን።
ክቡር አባታችን መላከ ሰላም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡራን የሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ክቡር ወንድማችን አገልጋይ ወንድማችን ለብዙ ቤተክርስቲያን የደከመ ብዙ ቤተክርስቲያናትን ያሰራ ወንድማችን አርቲስት ወልደወልግናና ባለቤቱ፣ ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ወንድማችን እንግዲህ እንኳን ደስ አለህ በሉት። በጭብጨባ በእልልታ ሁላችሁም አይሳል አባታችንን እንደዛ አመስግኑ። በእውነት ይልቁንም ለዚህ ለአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ብዙ ዋጋ የከፈለ ወንድማችን እንኳን ደስ አለህ በሉት። እስኪ ብድግ ብለን እግዚአብሔርን በዝማሬ እናመሰግናለን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። አዎ ምስጉን ነው የተመሰገነ እጃችሁ ባሪያውን እኔን ይቅር እግዚአብሔርን አመስግኑለት። ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን ይባላል። ይባላል። ምስጉን ነው የተመሰገነ ባሪያውን
እኔን ይቅር ያለ
ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን ታውቃለህ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ካንተ አግኝቻለሁ ሁሉም ነገር ለበጎ ብያለሁ። ካንተ አግኝቻለሁ ሁሉም ነገር። ዛሬ ማመስግናቸው ሙሽሮቹ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ማን የቀበረው ደስታ አሳደገኝ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻ በልማድ በማን ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻ
ከቶ አልናወጥም።
ስትሰጠኝ
ልቀቋት፣ ወደኋላ ወደኋላ ልቀቋት፣ ትንሽ ይቀራል። ወደኋላ።
ስትሰጠኝ የታየውን እንዳትነሳኝ
ወደኋላ ወደኋላ።
ይበራል በክንፉ
ወደኋላ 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 እየሄድክ በእናትህ ወደኋላ ስራ እየሰራን ነው።